الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የአርባዒን ነወዊያ ትምህርታችን ነው። እስካሁን ድረስ 29 ሐዲሶችን በ30 ፕሮግራሞች አይተናል። ዛሬ ደግሞ 30ኛው ሐዲስ ጀምሮ 31ኛው ፕሮግራማችንን የምናይ ይሆናል። የ30ኛው ሐዲስ የሚጀምረው عن أبي ثعلبة الخشني رضي الله عنه عن النبي صلى الله عليه وسلم قال፣ ምን አሉ አቡ ኹሸኒ፣ አቢ ተዕለባ አልኹሸኒ ረዲየላሁ ዐንሁ ከነቢዩ ይዘው ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ኢነ ላሃ፣ አላህ ሱብሓነሁ ወተዓላ ፈረض ፈራኢض፣ ግዴታዎችን ግዴታ አድርጓል። ፈርድ ነገሮች ቅድም ትላንት አይተናል አይደል? ባለፈው ዕለት ለምሳሌ ፈርድ ነገሮች ምን ብለናል? ሰላት መስገድ። ፈረض ፈራኢድ፣ ግዴታዎችን ግዴታ አድርጓል። ፈላ ቱደይዑሃ፣ አታጥፏት፣ ባለመፈጸም አታጥፏት። ضየዐሁ ይባላል። አንድ ነገር ሳይሰራው ሲቀር፣ ሲያጠፋው ሲቀር፣ ሲያወድመው። አንድ ሰው አምስት ወቅት ሰላት መስገድ እያለበት ሶስት ሰላት ከሰገደ ሰላቱን አጠፋው ይሄ ሰውዬ፣ እሱ ላይ የነበረበትን ግዴታ ማለት ነው። ፈላ ቱደይዑሃ፣ አታጥፏት፣ ስገዱ። ወሐደ ሑዱደን፣ እንዲሁም ደግሞ ድንበሮችን ድንበር አድርጓል። ፈላ ተዕተዱሃ፣ አትተላለፏት። ወሐደ ሑዱደን ብዙ ትርጓሜ ያለው ማብራሪያው ላይ እናያለን። ስለዚህ አንደኛ ግዴታ አድርጓል፣ ግዴታዎችን አትተላለፉ፣ ምን ነው አታጥፉ። ድንበሮችን ደግሞ ድንበር አድርጓል፣ ድንበሮችን አትተላለፉ። ወሐረመ አሽያአ፣ ነገሮችን ደግሞ ክልክል አድርጓል። ሐራም ያደረጋቸው ነገሮች አሉ። ፈላ ተንተሂኩሃ፣ አትዳፈሯት። ምን አትበሉ፣ አትዳፈሩት። አራተኛ ወሰከተ ዐን አሽያአ፣ አንዳንድ ነገሮችን ደግሞ ሐራምም ሳይል ግዴታም ሳይል ዝም ብሏችኋል። ረሕመተን ለኩም፣ ለእናንተው በማዘን። ወሰከተ ዐን አሽያአ፣ አንዳንድ ነገሮችን ደግሞ ዝም ብሏል። ረሕመተን ለኩም፣ ለእናንተ በማዘን፣ ገይረ ኒስያኒን፣ ሳይረሳቸው። አላህ የሆነን ነገር ዝም ብሎ ካለፋችሁ ረስቶት አይደለም እና ለእናንተው አዝኖ ነው። ፈላ ተብሐሱ ዐንሃ፣ ስለሷ አትፈላፈሉ። ሐዲሱን ሐሰን ረዋሁ ዳረ ቁጥኒ ወገይሩ፣ ዳረ ቁጥኒና ሌሎችም ዘግበውታል። ይህን ሐዲስ ኢማሙ ነወዊ ረሒመሁላህ ሐሰን የሚል ብይን ሰጥተውታል። አንዳንዱ ሐዲሱን ደዒፍ አድርገውታል። ነገር ግን የተለያዩ ይህን ሐዲስ የተዘገቡበት ዘገባዎች ከመብዛታቸው የተነሳ እሳቸው እንዳሉት ወደ ሐሰን ደረጃ ያደርሱታል። እዚህ ሐዲስ ላይ አራት ነገሮች ተጠቅሰዋል። የእስልምና ህግጋቶች ከሚባሉት ዋና ዋና ከሚባሉት ነገሮች አራት ነገሮች ተገልጿል። አንደኛ ግዴታዎች፣ ሁለተኛ ክልከላዎች፣ ሶስተኛ ድንበሮች፣ አራተኛ ዝም የተባሉ። ግልጽ ነው አይደል? እሺ። ስለዚህ ከመጀመሪያው እንጀምር። ግዴታዎች። ግዴታዎች ሲባል አላህ ስብሓነሁ ወተዓላ ባሮቹ እንዲፈጽሙት የግዴታ ያዘዛቸውና ካልሰሩት የሚቀጣቸው ከሰሩት ደግሞ የሚመነዳቸው የሆኑ ስራዎች ናቸው። አሁን ሰላት ባለመስገዳችሁ አላህ ፊት ትጠየቁበታላችሁ፣ ትቀጡበታላችሁ አይደል እንዴ? በመስገዳችሁስ ምን ታገኛላችሁ? አጅር ታገኛላችሁ። ግዴታ ነገሮችን በመፈጸማችን አጅር እናገኛለን። ባለመስራታችን ደግሞ አላህ ጋር ቅጣት ከፈለገ ይቀጣል ማለት ነው፣ በዛ ያልሰራን ሰው ማለት ነው። ለምሳሌ ሰላት፣ ዘካ፣ ጾም፣ ሐጅ እነዚህ መጥቀስ ይቻላል። ግልጽ ነው አይደል? ናም። ሁለተኛ ደግሞ እዚህ ሐዲስ ላይ የተጠቀሰው ምንድን ነው? ድንበሮች። ከዛ በፊት ግን ክልከላዎችን እንይ። ክልከላዎች። ስለዚህ እነዚህን ግዴታዎች አትታጥፏት ተባለ። ሁለተኛ ክልክሎች ናቸው። ክልክሎች ሁለት አይነቶች ናቸው። አንደኛው ማንም ሐራም በመሆኑ ላይ ልዩነት ያልፈጠረበት፣ ሁሉም ሐራም መሆኑ በግልጽ በቁርአን የተጠቀሰ። ለምሳሌ አላህ ስብሓነሁ ወተዓላ ፊ ሱረት አልአንዓም ምን አለ? ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም፣ አላህ በእናንተ ላይ ክልክል ያደረገባችሁን ላንብብላችሁ ኑ በላቸው። አላህ ክልክል ያደረገባችሁ አንደኛ ቁርአን ላይ እኮ ነው ያለው፣ አላ ቱሽሪኩ ቢሂ ሸይአን፣ በእሱ ላይ ምንም ላታጋሩ፣ ወላ ተቅቱሉ ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ በጎ ልታደርጉ፣ ልጆቻችሁን ደግሞ ድህነት ፈርታችሁ ላትገሉ እያለ ብዙ ነገር ገለጸ አላህ ሱብሓነሁ ወተዓላ። ስለዚህ እነዚህን ነገሮች አላህ ምን ብሎ ገለጻቸው? ራሱ ሐረመ ረቡኩም፣ ጌታችሁ ክልክል ያደረጋቸው። ክልክልነታቸው ግልጽ ናቸው? ግልጽ አይደሉም? ግልጽ ናቸው። በሌላ አንቀጽም ቁል ኢነማ ሐረመ ረቢየ አልፈዋሒሸ ማ ظሀረ ሚንሃ ወማ በጠነ ወልኢስመ ወልበግየ ቢገይሪ ልሐቅ፣ ብለህ በላቸው አንተ ሙሐመድ፣ ጌታዬ ክልክል ያረገባችሁ አልፈዋሒሽ ጸያፍ ስራዎች፣ ግልጽ የሆኑትንም የተደበቁትንም፣ ወንጀል መስራት፣ ያላግባብ ወሰን ማለፍ እያለ አላህ ስብሓነሁ ወተዓላ ፊ ሱረት አልአዕራፍም ገልጾታል። ምግብ ላይ ስንመጣ ቁል ላ አጂዱ ፊማ ኡሕየ ኢለየ ሙሐረመን ዐላ ጣዒሚን የጥዓሙህ፣ እኔ አላገኝላችሁም በወረደልኝ ቁርአን ውስጥ ክልክል የሆነ ምግብ አላገኝባችሁም ኢላ አየኩነ መይተተን የበከተ ስጋ ሲሆን ሲቀር፣ አው ደመን መስፉሐን ወይም ደግሞ ደሙ የፈሰሰ ደም፣ አው ለሕመ ኺንዚር ወይም የአሳማ ስጋ፣ ፈኢነሁ ሪጅስ እሱ የረከሰ የተነጀሰ ነው። አሁን እዚህ ቁርአን ላይ አላህ ሱብሓነሁ ወተዓላ ክልክል የሆኑ ምግቦችን ብሎ ገልጿል ማለት ነው። ቁርአን ላይ ልክ እንደዚሁ የተጠቀሱ ክልክል የሆኑ ጋብቻም ላይ ይሁን ምግብ ላይም ይሁን የተጠቀሱ በግልጽ የተጠቀሱ አሉ። ሐዲት ላይም እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ሙስኪሪን ሐራም፣ አስካሪ ሁሉ ምንድነው? ሐራም ነው። ስለዚህ በሐዲት በቁርአን ሐራም የምትል ቃል ያረፈበት በግልጽ ሁሉም ዑለሞች አምጥተው ሐራም ብለው አስፍረውበታል፣ አስቀምጠውታል። እሺ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትስ? አሁን ሐራም አለ፣ ክልከላ አለ። ልብ በሉ። ሐራም አላህ ራሱ ምን ብሎታል? ሐራም። ቅድም የጠቀስኩላችሁ የቁርአን አንቀጾች አሉ አይደል? ኢነማ ሐረመ ረቢ አልፈዋሒሽ ለምሳሌ ግልጽ ነው አይደለ? ሑሪመት ዐለይኩሙል መይተቱ ወደሙ፣ በእናንተ ላይ ደም መብላት መጠጣት፣ አሳማ መብላት፣ የበከተ ነገር መብላት ሑሪመት ሐራም ሆኖባቸዋል። ኩሉ ሙስኪሪን ሐራም፣ አስካሪ ነገር በሙሉ ሐራም ነው። ይሄ ስለዚህ ሐራም የሚለው ስም አርፎበታል አላረፈበትም? አርፎበታል። ሐዲቱ ላይ በግልጽ ተቀምጧል። እሺ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትስ ነገር ክልክል እንለዋለን ወይስ እንጠለዋለን? ይሄ የዑለሞች ኺላፍ የመጣበትና ዑለሞች አንዳንዱን ሐራም አሉ፣ አንዳንዱ ደግሞ ምን አሉ? ክልክል ያሉ አሉ። ስለዚህ ከፊል ዑለሞች ነሃ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ እንዲማረክ ከለከሉ። ለምሳሌ ነሃ ነቢዩ ሰለላሁ ዐለይሂ ወሰለም አኒል ቀዛዕ፣ ይሄ እናንተ የምትቆረጡት አንዳንዱ የሚቆረጡት አለ ፓንክ ምናምን ከፍ ዝቅ። ሰሓባው ሲዘግበው ይሄን ሐዲስ ምን ብሎ ገለጸው? ነሃ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ከለከሉ። ይሄ ታዲያ ከለከሉ ሲባል ሐራም ነው ማለት ነው ወይስ ይጠላል ማለት ነው? ነሃ ነቢዩ ሰለላሁ ዐለይሂ ወሰለም አኒ ሹርቢ ቅያመ፣ ቁሞ መጠጣት ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ። ይሄ ክልከላ ምንድን ነው? ገብቷችኋል አይደል? ስለዚህ እንደዚህ አይነት አጋጣሚዎች ሲመጡ ከኛ የሚጠበቀው ምንድን ነው? ሐራም ነው ብለን መያዝ ሳይሆን ምንድን ነው? መተው። ነቢዩ ከለከሉ አይደለም? ነቢዩ ከከለከሉ ሐራም ነው ምናምን የሚል ነገር ውስጥ መግባት የለብህ። ምን ማድረግ ነው ያለብህ? መተው ነው ያለብህ። ግልጽ ነው አይደለ? ገብቷችኋል አይደል? ስለዚህ መተው መጠንቀቅ ያስፈልጋል ማለት ነው። ለዛ ነው ዑለሞች በሐዲስና በቁርአን ሐራም የሚለውን ስም ያልመጣበትን ነገር ኺላፍ ያለበትን ነገር ሐራም አይደለም የሚሉት። ይሄ የበፊት ሰለፎች ላይ ታቢዕዮች፣ ሰሓቦች በቃ ነብዩ ከልክለው የለ ሐራም ምናምን ውስጥ አይገቡም። ለምን? ስለሚተውት። አንተ ከሆነ ነገር እኮ ልስራው ልተው ስትል ነው ይጠላል ነው ወይስ ይሄ ነገር ሐራም ነው የምትለው አይደል? ግን እነሱ ሲጀመር ስለማይሰሩት ያንን ነገር ሐራም ነው የነብዩ ፍላጎታቸው ወይስ ይጠላል ነው ውስጥ አይገቡ፣ በቃ ይተውታል። ለምሳሌ የመዲና ትልቁ ሙፍቲ የነበረው ታቢዒ በነብዩ በታቢዒዮች ዘመን ጃዕፈር ኢብኑ ሙሐመድ ምን አለ? ሰሚዕቱ ረጁለን የስአሉ አልቃሲም ብን ሙሐመድ፣ ቃሲም ብን ሙሐመድን መጣና ጠየቀው አንድ ሰውዬ ምን አለው? አልጊናኡ አሐራሙን ሁ፣ ዘፈን ሐራም ነው ብሎ ጠየቀው። ዘፈን ሐራም ነው እናንተ ምን ትላለህ? ሐራም ሐራም። ግን ቁርአን ላይ ሐራም የሚል ስላልመጣ፣ ሐዲስ ላይ ሐራም የሚል ስላልመጣ ምን አለ እሱ? ፈሰከተ፣ ዝም አለ። ثم عاد፣ ሰውየው አሁንም በዛ በኩል መጣና ጠየቀ፣ ደገመው። ፈሰከተ፣ አሁንም ዝም አለ። በሶስተኛ መጥቶ ጠየቀው፣ አሁንም ዝም አለና ኢነ ልሐራመ ማ ሑሪመ ፊል ቁርአን፣ እኔ ሐራም የምለው በሐዲስና በቁርአን ሐራም የሚል ስም የመጣበትን ነው። ግን እኔ እስኪ ልጠይቅህ አለው። አራአይተ አለ፣ እስኪ ንገረኝ አለው። ኢዛ ኡትየ ቢልሐቅ ወልባጢል ኢለላህ ፊ አይሂማ የኩኑ ልጊና፣ አላህ ፊት ሐቆች በዚህ በኩል ናቸው፣ አላህ ፊት ማለት ነው። ሐቆች በቀኝ በኩል በዚህ ጋር ናቸው፣ ባጢል ወይም ደግሞ ጠማማ የሆኑ ስራዎች ደግሞ በዚህ ጋር ናቸው ብሎ አላህ እስኪ መድብ ብትባል አንተ ዘፈንን በጥሩ በኩል ነው የምትመድበው ወይስ በመጥፎ በኩል ነው የምትመድበው ብሎ ጠየቀው። ገብታችኋል? እስኪ አንተ አሁን ሐራም ምናምን አላቸዋል። ቆይ እሱን ተወውና አሁን ዘፈን አላህ ፊት ቀረበና እዚህ ጋር ጥሩ ስራዎች አሉ፣ እዚህ ጋር መጥፎ ስራዎች አሉ፣ መድቡት ዘፈንን ከአንዱ ጋር ብትባሉ መጥፎ አይደለ? ሰውየውም ልክ እንደናንተ መጥፎ ጋር ነው ወስጄ የምመድበው አለ። ስለዚህ በቃ ለነፍስህ እኮ ፈትዋ ሰጠህ። በቃ ሐራም ማለት ምናምን ውስጥ መግባት የለብህ፣ በቃ መተው ነው ያለብህ አሉ። ገብቷችኋል አይደለ? ስለዚህ አሁን እንዳላችሁት እናንተ እኮ ሐራም ነው እኮ ሐራም። ግን ይሄ የሚያሳየው ምነው ዑለሞች በጣም ጠንቀቅ ያሉ ናቸው። አላህ ሐራም ያደረገው ነገር ላይ ሐራም ይሉና ሐራም ብሎ በግልጽ ያልመጡ ነገሮች ላይ ደግሞና የዑለሞች ኺላፍ ያለበትን ጉዳይ ምንድን ነው የሚያደርጉት? ይተውታል። በቃ አይሰሩትም። በቃ ይተውታል። ገብቷችኋል አይደል? ነብዩ የሆነ ነገር ይጠሉት ነበር፣ ነብዩ የሆነ ነገር ይከለክሉ ነበር ስትባሉ ምንድን ነው ማድረግ ያለባችሁ? በቃ መተው ነው ያለባችሁ። ገብቷችኋል? ለዛ ነው ነብዩ እዚህ ላይ ምንድን ነው ያሉት? ወሐረመ አልአሽያ ፈላ ተንተሂኩሃ፣ አላህ የሆኑ ነገሮች ደግሞ ክልክል አድርጓቸዋል፣ አትዳፈሯት። መዳፈር የለብንም። በተቀሩት ካፍታ መልስ በኋላ ደግሞ ስንመለስ ሁለቱን ደግሞ እናያለን ማለት ነው። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው 30ኛውን ሐዲስ አርበዒን ነወዊያ ነው። ሳትርቁ ጠብቁን ካፍታ መልስ።
يا رجائي يا رجائي.
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ካፍታ በፊት እያየን የነበረው ምንድን ነው? አላህ ስብሓነሁ ወተዓላ ክልከላዎችን ክልክል አድርጓል፣ አትዳፈሩት ብለን ስለ ክልከላዎች ማንኛውም ነገር ሐራም የሚል ቃል እንኳን ባይመጣበት ምን ማድረግ አለብን ብለናል? መተው በቃ። ነብዩ ይጠሉት ነበር፣ አይሰሩትም ነበር፣ አይወዱትም ነበር የመሳሰሉት ከመጣ ያንን ነገር ምን ማድረግ ነው? መተው። ግዴታ ነገሮች ደግሞ ምን ማድረግ አለብን? መስራት አለብን። ከተው ነው የአላህን ትእዛዝ አጥፍተነዋል ነው። ሶስተኛው ደግሞ እዚህ ሐዲስ ላይ የተገለጸው ምንድን ነው? ሑዱዱላህ ነው። የአላህ ስብሓነሁ ወተዓላ ድንበሮች ናቸው። የአላህ ስብሓነሁ ወተዓላ ድንበሮች ብዙ አይነት ትርጓሜ መጥቶባቸዋል። አንደኛ ማንኛውም አላህ በግዴታነት ወይም በተወዳጅነት ወይም በፍቁድ ይፈቀዳል ብሎ አላህ የገለጻቸውን ነገር ከልክ በላይ መጠቀም። ለምሳሌ ያው ምግብ ተፈቅዷል አይደል? ትበላለህ። ከልክ በላይ ስትጠቀም አላህ ካስቀመጠልህ ድንበር ተላልፈሃል ትባላለህ። አላህ ግዴታ ያደረገብህ ነገር አለ አይደል? ሰላት አምስት ወቅት፣ ስድስተኛ ብትጨምር ድንበር አልፈሃል። አምስት ነው አላህ ያዘዘው። ገብቷችኋል? እሺ ከዙሁር በፊት ቀብልያ ስንት አዟል አላህ? አራት። አንተ 12 ብትሰግድ ቀብልያ እያልክ አይሆንም ማለት ነው። ገብቷችኋል? ስለዚህ አላህ ግዴታ በማድረግም ይሁን በመፍቀድም ይሁን በሱናነትም ይሁን ያዘዛቸውን ነገሮች ከልካቸው በላይ ስታረጋቸው የአላህን ድንበር አልፈሃል። ወሐደ ሑዱደን አላህ ድንበሮችን አስቀምጧል። ፈላ ተዕተዱሃ አትተላለፏት። ወቲልከ ሑዱዱላሂ ይላል አላህ ቁርአን ላይ። እነዚህ የአላህ ስብሓነሁ ወተዓላ ድንበሮች ናቸው። መን የተዓዳ ሑዱድ አላህ የአላህን ድንበሮች የሚተላለፍ ሰው ፈቀድ ዘለመ ነፍሰ ነፍሱን በድሏል። ገብቷችኋል? ሁለተኛ ክልክል ነገሮች ራሱ አንዳንዴ ምን ይባላሉ? ክልክል ነገሮችን መፈጸም ራሱ የአላህን ድንበር ተላለፈ ይባላል አንድ ሰው። ግልጽ ነው። አንድ የቁርአን አንቀጽ ሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ሐራም ነገሮችን ከገለጸ በኋላ አላህ ምን አለ? ቲልከ ሑዱዱላህ እነዚህ የአላህ ድንበሮች ናቸው እንዳትቀርቡት ብሎ ያሰመረላችሁ ድንበር ነው አላህ። ፈላ ተቅረቡሃ እንዳትቀርቡት። ስለዚህ ሐራም ነገሮች ራሱ የአላህ ድንበር ናቸው። እዛ ጋር ምን እንዳንል ታዘናል? እንዳናልፍ ብቻ ሳይሆን እንዳንቀርበው ራሱ ታዘናል ማለት ነው። ስለዚህ የአላህ ሐድ ሲባል የአላህ ድንበር ሲባል በስንት ነገር አየን እስካሁን? ሁለት። አንደኛው ምንድነው? ክልክል የሆኑ ነገሮችን መቅረብ፣ መተላለፍ። ክልክል ነገሮቹ ራሱ ምን ይባላሉ? የአላህ ድንበር፣ ማንም ሰው ሊተላለፋቸው የማይገቡ ድንበሮች። ሁለተኛስ? ሁለተኛ አላህ ግዴታ ያደረጋቸው የፈቀዳቸው ነገሮችን ምን ይባላሉ? እነሱ ድንበር ይባላሉ። ያንን ተላለፈ ማለት ሰውየው ምን አደረገ ማለት ነው? ከልክ በላይ ተጠቀመ ማለት ነው። ለምሳሌ አላህ ምግብ ላይ አላህ ያስቀመጠልህ ድንበር አለ። ከአቅም በላይ ስትበላ ምን ይሆናል? ድንበሩን ተላለፍክ ማለት ነው። አምስት ወቅት ሰላት ብሎ አላህ ድንበር አስቀምጧል። የአምስት ወቅት ሰላት ማለት ስድስተኛ ስትሰግድ ድንበሩን ተላለፍክ። ሶስት ሶስቴ ነው ውዱ ብሎ ድንበሩን አስቀምጧል። ቁጥሩን መጨረሻውን አራት አራት አራቴ ብታረግ ድንበሩን ተላልፋል። ስንት ሆነ? ሁለት። ሶስተኛ ደግሞ የአላህ ስብሓነሁ ወተዓላ ድንበር ምንድን ነው? አላህ ያስቀመጣቸው የመቅጫ ህጎች ድንበር ይባላሉ፣ ሐድ ይባላሉ። ለምሳሌ በሸሪዓ ሐዱ ሰሪቃ የሰረቀ ሰው ሐድ ቅጣት ምንድን ነው?
እጁ መቁረጥ አይደል እንዴ? ሌሎችም ቅጣቶች አሉ በሸሪዓ የተቀመጡ። ስለዚህ አንድ ሰው እነዛን ነገሮች እነዛን መቅጫ ህጎች መቅጣት እየቻለ መሪ ሆኖ አልቀጣም ካለ የማንን ድንበር ተላለፈ? የአላህ ስብሐነሁ ወተዓላ ድንበር ተላለፈ። ስለዚህ ወሐደ ሑዱደን ፈላ ተዕተዱሃ፣ አላህ ድንበሮችን አስቀምጧል አትተላለፏት ማለት በሶስቱም ይተረጎማል። በምን በምን ይተረጎማል? አላህ የተፈቀዱ ነገሮችን ግዴታ የሆኑ ነገሮችን ቁጥራቸውን እዚህ ድረስ ብሎ አስቀምጦታል። ከነሱ ከአቅም በላይ ምን አትበሉ፣ አትጠቀሙ፣ አትጠቀሟቸው። እንዲሁም ሐራም የሆኑ ነገሮችንም ድንበር አድርጓቸዋል። ምን አትበሏቸው፣ አትተላለፏቸው፣ አትቅረቧቸው። ሶስተኛ ደግሞ ለወንጀሎች ደግሞ ያስቀመጠው መቅጫ ህግ አለ። እነሱን ህጎች ደግሞ በአግባቡ ምን በሉ ፈጽሙ ማለት ነው። ማለት ወሐደ ሑዱደን ድንበሮችን አስቀምጧል። ፈላ ተዕተዱሃ አትተላለፉት። አራተኛ ወሰከተ ዐን አሽያ አይደል? አንዳንድ ነገሮችን ደግሞ ዝም ብሏል። ረሕመተን ለኩም አይደል? ለእናንተ አዝኖላችሁ። ምን ማለት ነው አላህ ዝም ያላቸው የሚባሉት? አንደኛ አላህ ስብሓነሁ ወተዓላ ሐራም ነገሮችን አስቀምጧል፣ ዋጂብ ነገሮችን አስቀምጧል። ግልጽ አይደለ? ከዛ ደግሞ በምን የምንገነዘባቸው ነገሮች አሉ ሐራምና ግዴታ ነገሮችን ከአንቀጹ ለምሳሌ ፈላ ተቁል ለሁማ ኡፊን፣ ለወላጆችህ ኡፍ አትበል ስትባል በቃ የተከለከልኩት ኡፍ ነው፣ ከዛ በላይ ያለውን አላህ ዝም ብሎኛል እንደፈለጋችሁ ማለት ነው ብሎ ቢመታ አንድ ሰው ወላጆቹን ይፈቀዳል? ለምን? እስኪ መልስ። ለምን? መልሱን እኔ ልመልስላችሁ። አላህ ሱብሓነሁ ወተዓላ ፈላ ተቁል ለሁማ ኡፊን፣ ኡፍ አትበሉ፣ እጭ አትበሉ እናታችሁንና አባታችሁን ስትባል በአይምሮህ ምን ትረዳለህ? ራሱ አሃ ኡፍ ከተከለከልንማ መማታትማ በደንብ ነው የምንከለከለው አይደል? ገብቷችኋል አይደል? በጣም ጥሩ። ስለዚህ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ፊ ኸምሰቲ አውሱቅ ዘካ አለ አሉ። ለምሳሌ ዘካ የሚወጣባቸው እህል ይወጣበታል አይደል? ዘካ ወደ 7 ኩንታል አካባቢ ዘካ ይወጣል አሉ የደረሰ ያለው ሰው። ስለዚህ 5 ኩንታል ያለው ምን የለበትም ማለት ነው ዘካ። 10 ኩንታል ስላላሉ ነብዩ አላወጣም ይላል አንድ ሰው። 7 ኩንታል ከተባለ ከዛ በላይማ በደንብ አድርጎ ምን ይልበታል ማውጣት አለበት ማለት ነው አይደል እንዴ? ስለዚህ አላህ ዝም ያላቸው የተባሉት ምንድን ናቸው ከተባለ ወይ አላህ ግዴታ አላረጋቸውም ወይም ሐራም አላደረጋቸውም አላህ ሱብሓነሁ ወተዓላ። ግልጽ አይደል? ለምሳሌ ዳቦ ሐራም ነው ሐላል ነው ብላ ጠይቅ። ምክንያቱም ሐራም ነገሮችን አላህ አስቀምጧቸዋል አይደል የሚበሉ፣ ከዛ ውጭ ያለው ዝም የተባሉትን ምን አድርጉት ማለት ነው ተጠቀሙ ማለት ነው። ገብቷችኋል አይደለ? ረሕመተን ለኩም አላህ አዝኖላችሁ ምን ብሏችኋል? ፈቅዶላችኋል ማለት ነው። ግልጽ አይደለ? ስለዚህ ግዴታ ካልሆነ አንድ ነገር ወይም ሐራም የሚለው የመጣበት በዑለሞች ስምምነት ሊሆን ይችላል የመሳሰሉት ያልመጣበት ዝም የተባሉ ናቸውና ተጠቀሙ ማለት ነው። አንዳንድ ዑለሞች ደግሞ ምን አሉ? አላህ ዝም ብሏችኋልና አዝኖላችሁ አትፈላፈሉ ማለት አንድ ነገር በጥቅሉ ከተገለጸ ያንን ነገር ዝም ብላችሁ ተግብሩ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አርካኑል ኢስላምን ሲገልጹ ወተሑጁል ቤት ብለዋል አይደል? አላህን ቤት ሐጅ ማድረግ ብለዋል አይደል? ስንቴ ነው የምናደርገው? ሁለቴ ነው ያለብን ግዴታ፣ ሶስቴ ነው ብላችሁ አትፈላፈሉ። በቃ አላህ ዝም ብሏችኋል ሐጅ አድርጉ ብሎ። ስለዚህ አንድ ያድርጉና ይኸው ሐጅ አድርግ ብለኸኛል አላህ ሐጅ አድርግ ያለው በሉ ማለት ነው። ለዛ ነው አንድ ሰሐባ መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሐጅ አድርጉ ሲሏቸው መጣና ምን አለ? ሁለቴ ነው አለ። አንዴ ነው ሁለቴ ነው አለ። አዎ ብልክ ኖሮ እኮ በኡመቱ ላይ በአጠቃላይ ሁለቴ ግዴታ ይሆንባቸው ነበር። ስለዚህ ባዘዝኳችሁ ነገር ላይ ዝም በሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየው ምንድነው? በነብዩ ሰለላሁ ዐለይሂ ወሰለም ዘመን ነብዩ የሆነ ነገር ካዘዙ ባዘዟችሁ መሰረት በተረዳችሁ መሰረት ፈጽሙ እንጂ አትፈላፈሉ። ዝም ከተባላችሁና ነብዩ ማብራሪያ ካላብራሩላችሁ በራሳችሁ መጥታችሁ ማብራሪያ መፈላፈልና መጠየቅ እርሳቸውን መፈላፈልና መጠየቅ የለባችሁም። በታዘዛችሁት መንገድ ብቻ የታዘዛችሁትን የሚገልጽ ያክል ፈጽሙ ማለት ነው በሚል አብራርተውታል ማለት ነው። በዚህ መንገድ ይሄ ሐዲስን ይተረጉሙታል ማለት ነው። ስለዚህ እስኪ አራቱን ነገሮች ካሊድ እስኪ ግለጽ። ምን ምንድን ነገር ናቸው? ምንስ ማድረግ የለብን? አንደኛው ምንድን ነው?
አንደኛው ፈርድ የሆኑ ነገሮችን
ፈርድ ነገሮች ምን አታርጓቸው ነው የተባለው?
ተግብሯቸው።
ተግብሯቸው። ፈላ ትضይዑሃ ምንድን ነው?
ፈላ ቱደይዑሃ።
ምን አታርጓቸው ማለት ነው?
አትለፏቸው።
አትለፏቸው፣ አታጥፏቸው፣ ሳትሰሩ አትለፏቸው። እሺ፣ ሁለተኛ ምንድን ነው?
ወሀደ ሁዱደን ፈላ ተዕተዱሃ፣ ድንበር ያለው ነገር አትተላለፏቸው። ድንበር ያለ የፈለገው ለምሳሌ በምግብ ደረጃ አላህ ያስቀመጠውን አትተላለፉ። ለምሳሌ ከልክ በላይ አለመብላት ማለት ነው። ሌላኛው ደግሞ አሁን ሰላት አምስት ወቅት ሰላት ተብሏል እና ከዛ በላይ ማድረግ ድንበሩን መተላለፍ ማለት ነው።
ቢስሚላህ። ሶስተኛው ክልክል ነገሮችን ክልክል አድርጓልና አትዳፈሯቸው ነው ያለው። እና አራተኛው ደግሞ አላህ ለኛ ብሎ ዝም ያላቸው ነገሮች አሉና አትፈላፈሏቸው ነው ያለው።
አትፈላፈሏቸው።
ለምሳሌ አሁን ሀጅ አድርጉ አላህ ብሏል እና ስንት ነው ብለን መጠየቅ የለብንም። ሀጅ አድርጉ እስካለን ድረስ የቻልነው አቅማችን የቻለውን ድረስ ሀጅ ማድረግ አለብን እና ሌሎችን
በቃ አንዴ ካረገ አንድ ሰው ግዴታውን ተወጥቷል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር አድርጉ ካሉ ሰዎቹ ማድረግ ነው እንጂ ያለባቸው ሁለቴ ነው ሶስቴ ነው አራቴ ነው ብሎ መጠየቅ የለባችሁም። በቃ ዝም ካላችሁ አላህ ሱብሓነሁ ወተዓላ አዝኖላችሁ ነው ቁጥሩን ራሱ ያልገለጸላችሁ ማለት ነው። ቁጥር ቢፈልግበት ኖሮ አላህ ሱብሓነሁ ወተዓላ ምን ይላችሁ ነበር? ቁጥሩን ራሱ ይገልጽላችሁ ነበር። ቦታ ቢፈልግ ኖሮ ያንን ኢባዳ የምትሰሩበትን ምን ይገልጽላችሁ ነበር? ዝም ቦታውን ይገልጽላችሁ ነበር። የሆነ ነገር ቁጥሩ ሲገለጽ ቦታው ሲገለጽ ለሰው እየጠበበበት ነው የሚመጣው ወይስ እየሰፋለት ነው የሚመጣው? እየጠበበበት። ለምሳሌ 10 የፈጽምክ ስትባልና ዝም ብለህ ፈጽም ስትባል፣ ለምሳሌ ከቤት የሆነ ዕቃ አምጣ ከምትባልና 10 አምጣ ከምትባል የትኛው ነው ቀላሉ? አምጣ ከሆነ አንድም ዕቃ ወስደህ ትሰጣለህ። 10 ከተባለ 10 ይሆንብሃል። እንዲህ ቦታ አምጣልኝ ከምትባልና ወይም እንዲህ ቦታ ፈጽሞ ከምትባልና ፈጽም የሚለው ይለያል። ፈጽም ከሆነ ቤትህን መፈጸም ትችላለህ፣ መስጂድ ውስጥ መፈጸም ትችላለህ፣ የሆነ ቦታ መፈጸም ትችላለህ። መስጂድ ውስጥ ብቻ ከተባልክ ግን ጠበበብህ አልጠበበብህም ግዴታ መስጊድ መሆን ስላለበት ልትቸገር ነው። ስለዚህ አላህ ሱብሓነሁ ወተዓላ የሆነን ነገር ለእናንተ ዝም ካላችሁ ስለዛ ነገር ነቢዩን ሰለላሁ ዐለይሂ ወሰለም ጋር ሂዳችሁ ምን አትበሉ፣ ስንቴ ነው፣ እንዴት አድርገን ነው የምንፈጽመው፣ የት ቦታ ነው የሚፈጸመው እያላችሁ ፈላ ተብሐሱ ዐንሃ አትፈላፈሉ ማለት ነው። ግልጽ ነው አይደለ? ግዴታዎችን ገልጸውላችኋል፣ ክልከላዎችን ገልጸውላችኋል። ከዛ ውጪ አትተላለፉ ማለት ነው። ስለዚህ ይሄን መልሰዋል። ማሻአላህ የዛሬው ፕሮግራማችን እዚህ ጋር የሚጠናቀቅ ይሆናል። 30 ሐዲስ አይተናል። የሚቀጥለው ደግሞ 31ኛውን ሐዲስ የምናይ ይሆናል በ32ኛ ፕሮግራም። ክሮን አፍሪካ ቲቪ ተመልካቾቻችን የአርባዒን ነወዊያ ተከታታይ የሆነ ትምህርት ተጠቅማችሁበታል ብዬ ተስፋ አድርጋለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ በዚሁ አጠናቅቃለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ።